ተባረኩ ቅዱሳን ወገኖቼ። እግዚአብሔር በረዳን መጠን ዛሬ ደግሞ የህሊና ጸሎት የሚባል አለ። እሱን ነው በእግዚአብሔር ቃል ምንፈትሸው። ምንድነው የህሊና ጸሎት? ይሄ የጸሎት መዝገበ ጸሎት ተብሎ በኢትዮጵያ ኦርቶዶክስ ቤተክርስቲያን ምዕመናን ዘንድ የተበተነ በጣም በጣም መጥፎ የሆነ እግዚአብሔር የማይከብርበት እንትኖችን እናያለን። እና ምንድነው የህሊና ጸሎት? ህሊና ምንድነው? ጸሎትስ ምንድነው? ከሱ እንነሳለን እና ለትምህርታችን መነሻ የሆነን ወይም ደግሞ እንድናፈርሰው ዛሬ እግዚአብሔር መልእክት ወደኛ ያመጣው በዚህ በመዝገበ ጸሎት ውስጥ በተለይ እህቶቻችን የሚይዙት በጣም ትልቅ በየቀኑ እየጨመረ እያደገ የሚሄድ፣ አሁን እንደውም ብሎኬት ታክሏል። በቃ አንድ ቤት የሚሰራበት ብሎኬት ወደ 50 ነበረ፣ ወደ 20 ምናምን ነበረ። ከዛ ጨምሮ 50 ሆነ። እውነቴን ነው የምነግራችሁ፣ እግዚአብሔር ምስክር ነው። ከ50 ደግሞ ወደ 73 አድጓል። አሁን ወደ 80 ምናምን ደግሞ አዲስ አውጥተዋል አሉ። አይገርማችሁም? ይሄ የሚያሳየው ምንድን ነው? አንደኛ ነጋዴዎቹ ምን ያህል እየተሯሯጡ እንዳሉ፣ ገንዘብ ለማግኘት የቱን ያህል እንደሚሮጡ ነው የሚያሳየው። አንደኛው እሱ ነጋዴዎቹ በጣም commitment አላቸው። ሁለተኛ የሚያነቡት ወይም ደግሞ በእምነቱ ውስጥ ያሉ ሰዎች ምን ያህል ማስተዋል የጎደላቸውና በየቀኑ የሚጨምርና የሚያድግ ድርሰት የሰው ጽሁፍ ሰብስቦ በመግዛት በቦርሳ ይዙታል። እንደውም ራሱን የቻለ case ሁሉ አለው። በቃ ይሄ ልክ የሞባይል ማስቀመጫ እንዳለው፣ የላፕቶፕ ማስቀመጫ እንዳለው፣ መጽሐፍ ቅዱስም አንዳንዶቹ አሁን በዚፕ የሚዘጋ ማስቀመጫ እንዳላቸው ለመዝገበ ጸሎት ለእንደዚህ አይነት ህሊና የጎደለው ሰው ለጻፈው የህሊና ጸሎት ለሚባል ድርሰት በደንብ packed ተደርጎ በቃ በሻንጣ ይቀመጣል ማለት እንትን አላቸው፣ ማንጠልጠያ ነገር ሁሉ አለ። እሱን ይዘው ነው church የሚሄዱት። ከዛ እሱን ነው ቀኑን ሙሉ የሚደግሙት ማለት ነው። ከነዛ ውስጥ ከገቡ ጸሎቶች አንዱ ይሄ ከተደረደረው የዲያብሎስ ድርሰት አንዱ ይሄ ነው የህሊና ጸሎት የሚባለው። ስለዚህ ዛሬ እናፈርሳለን በጌታ በኢየሱስ ክርስቶስ ስም፣ ብትንትኑን እናወጣለን። በቃ እግዚአብሔር ይረዳናል። ምክንያቱም ትውልድ የሚታነጽበት ነገር ስላልሆነ ይህንን ትውልድ እንደውም የበላ የገደለ እግዚአብሔርን እንዳይ ክርስቶስን እንዳይፈልግ የዘመተ በወንጌል ላይ የዘመተ ክፉ ስለሆነ እንመታዋለን በእግዚአብሔር ቃል። ሃሌሉያ። እና ያሳተመው ተስፋ ገብረስላሴ ዘሀገረ ቡልጋ የሚባል ሰው እንደሆነ እዚህ ላይ እናያለን። በ1991 ዓመተ ምህረት ነው የተጻፈው። ለመላው ዓለም ምዕመናን የዘላለም ሕይወት ምግብ አዘጋጅና አከፋፋይ ይላል። እኛ የዘላለም ሕይወት የምናውቀው በክርስቶስ ኢየሱስ እንደሚገኝ እንጂ የህሊና ጸሎት ተብሎ ህሊናን ለሌላ ፍጡር የሚሸጥ ጸሎት ተሸንሽኖ ተዘጋጅቶ እየተጻፈ ለሰው እየታደለ ይሄ የዘላለም ሕይወት ምግብ አይደለም። ይሄ የዘላለም ሞት ምግብ ነው። ስሙ ይሻሻል፣ ስሙ ይሻሻል። የዘላለም ሞት፣ አዎ የዘላለም ሞት ምግብ ነው። ይሄ ሰዎች በተመገቡት ቁጥር የሚገድል የሚያጠፋ ህዝባችንን የጨረሰ የአጋንንት ትምህርት ነው። የህሊና ጸሎት። ህሊና ምንድን ነው? እዚህ ላይ አሁን ስትመለከቱት እንደውም ስለ እግዚአብሔር የሚያወራ ይመስላል። የህሊና ጸሎት ህሊና ከመለኮት ጋር የሰው ተፈጥሮ መንፈስ፣ ነፍስና ስጋ ነው የሰው ተፈጥሮ። እነዚህ ሶስቱም ነገሮች በሰው ህይወት ውስጥ አሉ። መንፈስም ነፍስም ስጋም አሉ። በተለይ ውስጣዊ ማንነትን ስንገልጽ ነፍስንና መንፈስን ነው የምንጠቀመው። ነፍስንና መንፈስን። ይሄ ጽሁፍ ግን ከእግዚአብሔር ጋር እንኳን አይደለም የተገናኘው። አነብላችኋለሁ። ቀጥታ ግንኙነቱ ከማርያም ጋር ነው። እኔ እግዚአብሔር ምስክሬ ነው። ምን ያህል ቢጠሏት ነው ይሄንን ያህል ከእግዚአብሔር ጋር ፍጡርን የሚያጣላ ድርሰት እየደረሱ በማርያም ስም የሚያስገቡት ምን አይነት ጥላቻ ቢኖራቸው ነው? ማርያምን መውደድ አይደለም ይሄ። እግዚአብሔር ምስክሬ ነው። እነዚህ ሰዎች ለማርያም ከፍተኛ የሆነ ጥላቻ፣ ከፍተኛ የሆነ ጥላቻ ያላቸው፣ ትውልዱ ማርያምን እየጠላ እንዲሄድ የሚያደርጉ ናቸው። የክርስቶስ ኢየሱስ እናት ቅድስት ድንግል ማርያምን እኛ እናውቃለን። በመጽሐፍ ቅዱስ ውስጥ የተጠቀሱ እውነቶች አሉ። በእሷ ስም ነው ይሄ የተጻፈው። የሚገርማችሁ የህሊና ጸሎት ተብሎ ስገልጠው እኔ ስመረምረው ለእግዚአብሔር መስሎኛል። እንደውም ለካ ለማርያም የተጻፈ ነው። ምን ብሎ ይጀምራል? የፈጣሪ እናቱ እመቤቴ ማርያም ሆይ የዘወትር ጥበቃሽ እንዳይለየኝ እግዚኦ፣ በምጓዝበት ተጓዢ፣ በማድርበት ሁሉ ማደሪያሽ በዚያ ይሁን፣ በምናገርበትም ጊዜ ተናገሪ፣ በምሰማራበትም ተሰማሪ፣ ጎዳናዬን አስተካክለሽ አሳምሪ፣ በክፉ የሚመለከተኝን የጠላቴን የልቡን ሐሳብ ዝርዝር አርገሽ ብትንትን አርገሽ ከህሊናው ሰውሪ፣ አንደበቱን እሰሪ፣ የኔን የአገልጋይሽን የልቤን ሐዘን በደስታ ለውጠሽ ፍስሐን አብስሪ፣ ጥበቃዬንም አጠንክሪ ይላል የመጀመሪያው ድርሰት። አይገርማችሁም ወገኖቼ? እንዴት አይነት ትልቅ ድፍረት ነው! እኛ በምናድርበት የሚያድር፣ ሰዎች በሚያድሩበት የሚያድር ማን ነው? እግዚአብሔር ነው። የዮሐንስ ወንጌል ምዕራፍ 4 እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና በመንፈስ ይስገዱለት ተብሎ ተጽፏል። ኢየሱስ ከሴቲቱ ጋራ በያዕቆብ የውሃ ጉድጓድ አጠገብ ቆሞ ሲነጋገሩ ሊያድናት የመጣው መሲህ እሱ እንደሆነ ነግሯት በኢየሩሳሌም ብቻ ነው የሚሰገደው የሚለውን የአይሁድን ፉከራ ጠቅሳ እናንተ እንደዚህ ብላችሁ ነው የምታምኑት ስትለው እግዚአብሔር መንፈስ ነው የሚሰግዱለትም በእውነትና በመንፈስ። ያ ማለት መንፈስ ምን ማለት ነው? መንፈስ ማለት በሁሉ ቦታ የሚሞላ። የእግዚአብሔር መንፈስነት ከመላእክት መንፈስነት ይለያል። አሁን መላእክትን መናፍስት እንላለን። በደንብ አስተውላችሁ እንድትሰሙ ይፈልጋለሁ። አንዳንዶች መንፈስ ሲባል እግዚአብሔር መንፈስ ነው ስንል እንደ መላእክት ይመስላቸዋል። እንዴ መላእክትን እኮ የፈጠረው ራሱ እግዚአብሔር እኮ ነው። የመላእክት መንፈስነት limitation አለው። የእግዚአብሔር መንፈስነት limitation የለው። በዚህ በምታዩት ዓለም በእያንዳንዱ ዓለም ላይ የትኛው ዓለም ላይ ነው እግዚአብሔር የሌለው? Cosmos ብለው ይጠሩታል አይደለ? Universe ብለው ይጠሩታል። እያንዳንዱ በምድር ላይ ገና ያልደረሱባቸው ሳይንቲስቶች ያልደረሱባቸው በጣም ብዙ አይነት ፍጥረታት አሉ፣ ፕላኔቶች አሉ። አሁን እንደውም ቁጥራቸው እየጨመረ ነው፣ በየጊዜው እውቀታቸውን እያሳደጉ ስለሆነ እነዚህ ሁሉ ነገሮች ማለት ነው በሚገርማችሁ ሁኔታ እግዚአብሔር የሚገኝባቸው ናቸው። እግዚአብሔር ስሙ ይባረክ ለዘላለም። እግዚአብሔር መንፈስ ነው ስንል ይሄ ነው። መላእክትስ ውስንነት አለባቸው። ሰው ራሱ መንፈስነት አለው ስንል ማለት ከእግዚአብሔር ባህሪ ተካፋይ ነው ስንል የሚገዛ እግዚአብሔርን በመምሰል የተፈጠረ ሰውን በምሳሌያችን በአምሳላችን እንፍጠር ሲል እግዚአብሔር የሚገዛ ፍጥረትን የሚገዛ የመግዛት ስልጣን ያለው እንጂ እንደ እግዚአብሔር በሁሉ የሞላ ማለት አይደለም። ንጉስ እንኳን ስልጣን ሲያካፍል ሸንሽኖ ነው። የራሱን ስልጣን ሊነካ በማይችል መንገድ። እግዚአብሔር ምኑ ሞኝ ሆኖ ነው ሰውንም መላእክትንም እንደራሱ ፍጹም እንደራሱ አድርጎ አልሰራም እንዴ? እንትንም መያዝ ጥሩ እኮ ነው። ምንድነው ልክን ማወቅ ጥሩ ነው። የሰው መንፈስነትም ይሁን የመላእክትም መንፈስነት ሰው ከሞተም በኋላ ማለት ከመሞቱም በፊት ከሞተም በኋላ ውስን ነው፣ ውስን ነው፣ limited ነው። በቃ አሁን ይሄ በመኪና ፋብሪካዎች ተፈብርከው የሚወጡ አዳዲስ መኪናዎች አንዳንድ መኪናዎች ላይ limited የሚል mark ታገኛላችሁ። Limited 200 መኪና ከሆነ ያ company እንትን ያለው የፈበረከው 200 መኪና ከሆነ በዛ style ሌላ ተጨማሪ መኪና ከዛ በኋላ አይሰራም። እሱን የሚመስል limited ነው። በቃ limited ነው። የትኛውም አይነት መኪና ላይ እንደዚህ አይነት ስሞች ልታገኙ፣ ያ መኪና የተወሰኑ ሰዎች እጅ የሚገኝ ብቻ ነው። የተወሰኑ ሰዎች እጅ የሚገኝ ማለት ነው። እግዚአብሔር መላእክትንም ሲሰራ ሰዎችንም ሲሰራ ፍጥረታትን ሲፈጥር እያንዳንዱን ነገር ልክና ገደብ አዘጋጅቶለታል። ልክ አለው። ስለዚህ ማርያም መንፈስ ስላልሆነች ሰው ስለሆነች ባደርኩበት እደሪ፣ በኖርኩበት ኑሪ፣ ስናገር አብረሽኝ ተናገሪ የሚለው አጋንንታዊ አሰራርን ወደ ውስጥ ለማስገባት በር መክፈት ስለሆነ የተወደድሽ እህቴ፣ የተወደድክ ወንድሜ፣ ኦርቶዶክሳውያን ወገኖቼ የህሊና ጸሎት ተብሎ ተደርሶ የተሰጣችሁን ድግምት አትድገሙ። ጌታ ምስክሬ ነው። ይሄ እናንተን እንድትባረኩ አያደርጋችሁም። እርግማን ነው ወደ ህይወታችሁ የሚያመጣው። እግዚአብሔር ነው ምን አለ መዝሙረኛው ዳዊት? ወደ ምስራቅ ብሄድ ወደ ምዕራብ ብሄድ እንደ ንስር ክንፎችን አውጥቼ ወደ ሰማይ ብበር አንተ በዛ አለ። ወደ ሲኦል ሆድ እንኳን ብወርድ በዛ አንተ ታገኘኛለህ። ከአንተ ፊት ወዴት እሸሻለሁ አለ ዳዊት። እውነት ለመናገር ከእግዚአብሔር ፊት መሸሽ አይቻልም፣ አይቻልም ወገኖቼ። እግዚአብሔር መንፈስ ነው፣ የሌለበት ስፍራ ስለሌለ። ይሄ ህሊና የሚለው ጸሎት ስትጀምሩት እንዲህ ብሎ ነው የሚጀምረው። ብዙ የተሳሳቱ ነገሮች አሉት። መጀመሪያ እንደውም ወደ ዝርዝሩ ከመግባቴ በፊት መጽሐፍ ቅዱሳዊ የሆኑ ነገሮችንም እናነሳለን። ነገር ግን በቅድሚያ ህሊና ሐሳብን ነው የሚያመለክተው። እሱን ባስረዳ ደስ ይለኛል። አሁን የሰው ውስጣዊ ማንነት ያልኳችሁን እንዳትረሱ። ይሄ ህሊና፣ አእምሮ፣ ልቦና፣ ሐሳብ፣ ፈቃድ፣ ስሜት የሚባሉ ነገሮች በሙሉ የሰውን ውስጣዊ ውሳጣዊ የሆነውን ማንነት የሚያስገነዝቡ ናቸው። ለምሳሌ አእምሮም ሆነ ልቦና ተመሳሳይ የሆኑ ሐሳቦችን በመጽሐፍ ቅዱስ ውስጥ ይዘው እናገኛለን። ለምሳሌ እግዚአብሔር ልብህን ስጠኝ ሲል ልብ አውልቀን የስጋ ልባችንን አውልቀን አይደለም የምንሰጠው። ምን ማለቱ ነው? እግዚአብሔር የልብህን ፈቃድ፣ መሻትህን፣ ስሜትህን ለኔ አስገዛ፣ ሐሳብህን ለኔ አስገዛ፣ ፈቃድህን ለኔ አስገዛ ማለቱ ነው እንዴ እንጂ ልብ በኦፕራሲዮን አውጥተህ ስጠኝ ማለቱ አይደለም። አእምሮህን ጠብቅም ሲል አእምሮ ከሐሳብ ጋር ስለዚህ በጣም ጠባብ የሆነ ነው ፍቺው። ስናገናኘው ተመሳሳይ የሆነ ፍቺ ነው የሚኖረው። ስለዚህ ልቦናም እንበለው ህሊናም እንበለው አእምሮም እንበለው የሰው ውስጣዊ ማንነት ነው። መንፈሳዊ ማንነቱን የነፍሱን ባህሪ ነው የሚያሳየው። ስለዚህ በነፍስ ልንገዛ የሚገባው ለእግዚአብሔር እንደሆነ መጽሐፍ ቅዱስ ይነግረናል። ሰው በህሊናው ለሌላ ነገር መገዛት የለበትም። አይደለም ለማርያም፣ አይደለም ለመላእክት፣ ለገዛ ራሱ ህሊና ሰው መታዘዝ የለበትም። ለገዛ ራሱ እግዚአብሔር ለራሳችን አሳልፎ አይስጠን። ይሄ ትልቅ ምርቃት ነው። አሜን በሉ የእግዚአብሔር ልጆች፣ አሜን በሉ። ለህሊናችን እግዚአብሔር አሳልፎ አይስጠን። ለገዛ ፈቃዳችን እግዚአብሔር አሳልፎ አይስጠን። እንዴት መጣል መሰላችሁ! ይሄ በጣም መጥፎ ነገር ነው። ሰው የገዛ ፈቃዱን እንደፈለገ እያደረገ ሲኖር ከእግዚአብሔር ተለየ ማለት ነው። At the same time ለሌሎች ፍጡራን በመንፈሳዊ ዓለም አሉ ብሎ ለሚያስባቸው ለማላያቸው፣ እነሱ ግን ለሚያዩኝ ብሎ ስግደትን፣ ጸሎትን፣ ምስጋናን ሲያቀርብ ጣዖት አምልኮ ነው፣ ባዕድ አምልኮ ነው የሚሆነው። ስለዚህ ህሊናችን ማንን የምናመልክበት ነው? እግዚአብሔርን የምናመልክበት እንጂ ማርያምንም ሌሎችንም ፍጡራን የምናመልክበት አይደል። ህሊና የተከበረ ነገር ነው፣ የእግዚአብሔር ማደሪያ በቃ። ስለዚህ ስሜትን፣ ፈቃድን፣ ዕውቀትን ለእግዚአብሔር በህሊናችን እናስገዛለን። ለዚህ ነው ቅዱስ ጳውሎስ ስለ ህሊና ሲናገር በንጹህ ህሊና የማመልከውን እግዚአብሔርን አመሰግናለሁ ይላል። እንዴት ደስ የሚል ቃል ነው ወገኖቼ! የእግዚአብሔር ቃል ነው የሚፈታው። እያንዳንዱን ጸሎት የምንመዝነው በእግዚአብሔር ቃል መሰረት ነው። ከማንም ጋር ጠብ ክርክር የለንም። ሰዎች ከጨለማ እንዲወጡ የሚናገሩትን የሚጸልዩትን እንዲያውቁ ልንረዳ ነው። ይሄንን ምንና እግዚአብሔር ለኛ የሰጠንን ዕውቀትና ድህነት ለሰዎች share ማድረግ ነው ዋና ዓላማው። የዘላለም ሕይወት ቤተክርስቲያን የምትሰራው ይሄንን ሰዎች ትክክለኛ በሆነ አመለካከት በትክክለኛ አምልኮ ህሊናቸውን ጠብቀው በእግዚአብሔር ፊት መቆም እንዲችሉ ነው። የዘላለም ሕይወት ባለቤቶች እንዲሆኑ ነው። ስለዚህ ቅዱስ ጳውሎስ የሚለው ምንድነው? በንጹህ ህሊና የማመልከውን ነው የሚለው። በህሊና የምትመለከው ማርያም ሳትሆን እግዚአብሔር ነው። አራት ነጥብ። ከየት አምጥተው ነው ታዲያ እንደዚህ አይነት በጣም በጣም የሰውን ህሊና የሚጎዳና የሚያቆሽሽ ከትክክለኛው የእግዚአብሔር አምልኮን የሚያወጣ ክፉ ትምህርት ጠርዘው ሲያከፋፍሉ ለምንድን ነው ዝም የሚባለው? ተልእኮ ምንድን ነው? አጋንንታዊ ትምህርት ሲገባ ሰዎች ያንን ለምንድን ነው ማይከለከሉ? ለምን? አላህ ደባል ሆኖ የሚመለክ መንፈስ አላ ወጋው በጌታ በኢየሱስ ክርስቶስ ስም። ስራው ሁሉ የፈረሰ ይሁን። እኔ አሁን እያደረግኩ ያለሁት አንዳንዶች አይገባቸውም እንጂ ፊቴም ቢኮሳተር ድምጼም ቢጎላ ብቆጣ የምቆጣውን አውቃለሁኝ። እኔ ሰዎችንማ እግዚአብሔር እንዲረዳቸው እየጸለይንላቸው ነው፣ እየተናገርን ነው። ስንቆጣ ግን የእግዚአብሔር መንፈስ በኔ ቁጣ ውስጥ የሚሰራው ዲያብሎስ ላይ ነው። ይሄ ነገር መንስኤው ማን ነው ካላችሁኝ ዲያብሎስ ነው፣ ክፉ ነው። እንዴ ክፉ እኮ ነው የሚያሰራቸው። ስለዚህ ሰዎቹ ከዲያብሎስ ጋር ዝምድና ፈጥረው የጻፉት ያስደጎሱትና አንዳንዶቹም በቅንነት ምንም ሳይገባቸው ጸሎት ብለው ያለማወቅ ችግርም አለ፣ መጽሐፍ ቅዱስን ያለመረዳት ችግርም አለ። የዚህ ነገር ግን መንስኤ ልንቆጣው፣ ልንገስጸው፣ ስራውን ልናፈርስ የሚገባን ዲያብሎስን። ስለዚህ ነው መንፈሱ ተበሳጨበት ይላል ቅዱስ ጳውሎስ። አንዳንድ ጊዜ ስናገር ቁጣ የሚመስላቸው ሰዎች አሉ። ተቆጡ ኃጢአትን ግን አታድርጉ ይላል መጽሐፍ። ቁጣ ተፈቅዷል በመጽሐፍ ቅዱስ። በነገራችን ላይ በጣም ለሚከብዳችሁ ሰዎች ቁጣ ተፈቅዷል። ያልተፈቀደው በተቆጣህበት ምክንያት ቂምና በቀል አርግዘህ ስትኖር ነው። እሱ ነው መጥፎ ነገር። ተቆጡ ኃጢአትን አታድርጉ ሲል ቁጣ ትክክለኛ የሆነ የሰው ባህሪ ነው። ካልተቆጣህማ ትክክለኛነት አይታወቅም። በምን ይታወቃል? በምን? የሚያስቆጣው ነገር ሊያስቆጣህ ይገባል። ካለበለዚያ ብረት ነህ እንጂ ሰው አይደለህም። የእግዚአብሔር እውነት ላይ የተቆለለ ክደት ስትመለከት ልትበሳጭ ይገባሃል። ካልተበሳጨህ ነው እንደውም ችግሩ። መንፈሱ ተበሳጨበት ይል የለ ቅዱስ ጳውሎስ? መንፈሱ ተበሳጨበት ወደ ግሪክ በገባ ጊዜ ይላል እኮ። ብዙ ጊዜ አንስቼዋለሁ ይሄን ሐሳብ። ወደ ዋናው ቁም ነገር እንግባ። ጢሞቴዎስ ላይ አንደኛ ጢሞቴዎስ ላይ ቅዱስ ጳውሎስ ምን አለ? ሃሌሉያ! እንዴት ደስ የሚል ቃል ነው። ቁጥር 3 ክብር ለእግዚአብሔር ይሁን። በንጹህ ሕሊና የማመልከውን እግዚአብሔርን አመሰግናለሁ ነው የሚለው። የትእዛዝ ፍጻሜ ግን ከንጹህ ይቅርታ ሁለተኛ ጢሞቴዎስ ነው። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 3 ሌሊትና ቀን በልመናዬ ሳላቋርጥ ስለማስብህ እንደ አባቶቼ አድርጌ በንጹህ ሕሊና የማመልከውን እግዚአብሔርን አመሰግናለሁ። ጢሞቴዎስን ነው። እጸልይልሃለሁ ሌሊትና ቀን ይለዋል። ሌሊትና ቀን በልመናዬ ሳላቋርጥ ስለማስብህ እንደ አባቶቼ አድርጌ በንጹህ ሕሊና የማመልከውን እግዚአብሔርን አመሰግናለሁ። እንደ አባቶቼ አድርጌ በንጹህ ሕሊና አባቶቼ ያመልኩ የነበረው ማንን ነው? እግዚአብሔርን ነው፣ ማርያምን አይደለም። አይደለም። እኔም እንደ አባቶቼ እያሉ የሚዘምሩት መዝሙር አለ። አባቶቼ ያመሰገኑት እግዚአብሔርን ነው በንጹህ ሕሊና። የሕሊና ጸሎት ብሎ መዘባረቅ የለም ለማርያም። አንድ ሌላ ነገር ልንገራችሁ። የህሊና ጸሎት ከተባለ ያለ ንግግር በሐሳብ የሚከናወን ነገር ነው። የዚህ መጽሐፍ የመጨረሻ ተራ እንደሆነ የምትመለከቱት፣ እግዚአብሔር የማይከብርበት ነገር እንደሆነ የምትመለከቱት የህሊና ጸሎት ተብሎ አይደረስም፣ አይጻፍም። በህሊና በማሰብ ነው የሚፈጸመው። ሃሌሉያ። ስራውን እናሰላስላለን። እግዚአብሔር ያደረገውን እናስባለን። ድምጽ ሳያወጡ የጸለዩ ሰዎች አሉ። ለምሳሌ ሐና የምትባለዋ ምስኪን ሴት ልጅ ባልነበራት ዘመን ሰዎች ሲሰድቧት ሐዘኗን መሸከም ስላቃታት በእግዚአብሔር ፊት ቆማ ቃል አይወጣም፣ አንደበቷ ይንቀሳቀሳል፣ ግን ህሊናዋ ይጮህ ያለቅስ ነበር።
ዝም ብለን የምናስበው ነገር ነው የህሊና ጸሎት የሚባለው። ዝም ብለን ቃል ሳናወጣ በህሊናችን ወደ ሰማያት ወጥተን ወደ እግዚአብሔር ዙፋን ተነጥቀን ከሚያመሰግኑት ጋር በህሊናችን ቆመን እያመሰገንን፣ ይሄ ነው imagine እያደረግን የምንጸልየው የእግዚአብሔርን ክብር በመንፈስ ቅዱስ መገለጥ ተሞልተን የምንጸልየው እሱ የህሊና ጸሎት ነው። በህሊና የምታስበውን ነገር ልጽፈው ትችላለህ። ነገር ግን የህሊና ጸሎት ብለህ ጽፈኸው ግን ልትጸልየው አትችልም። ገብቷችኋል የምለው እንዴት አይነት ግራ የገባው ነገር እንደሆነ ተመልከቱ። ህሊና ይጸልያል ካልን ህሊና የጸለየው ወረቀት ላይ የተቀመጠ ነገር አይደለም። ህሊና ውስጥ የተመላለሰ ነገር ነው። በሐሳብ የእግዚአብሔርን ድንቅ አሰራር እያሰብን የምንለው ነገር ነው። ስለዚህ wrong የሚሆነው ይሄ የጸሎት ክፍል ብለው ያዘጋጁት wrong የሚሆነው መጥፎ የሚሆነው ከጅምሩ ነው። ከስሙ ስትነሱ የህሊና ጸሎት ከተባለ ሌላ አንድ ጓደኛችን አለ የህሊና ጸሎት ብሎ የደረሰ፣ የህሊና ጸሎት ብሎ ደርሶ ሲሸጥ ነበረ። በጣም ብዙ መጽሐፍ ሲሸጥ ነበረ። ብዙዎች ገዝተውታል። ጸሎት ይሸጣል። በመሰረቱ ጸሎት ይሸጣል። እንዴት ነው እናንተ የምትታዘቡት? ጸሎት ተጽፎ የህሊና ጸሎት ተጽፎ ይሸጣል ወይ? በጣም እኮ የሚገርም እኮ ነገር እኮ በጣም ጸሎት ነጋዴ መልስ ስጡኝ እስቲ። አሁን ጸሎት ተጽፎ እኔ አንድ ጸሎት አዘጋጅቼ የምጸልየውን ጸሎት ከጸለይኩት በኋላ ጽፌው ለገበያ ባቀርበው ምንድነው? ምን አይነት አሰራር ነው? ምን አይነት አሰራር ነው? ይሄ በጣም በጣም ብላሽ ነገር ነው ወገኖቼ። ስለዚህ ሲጀመር ስሙን ራሱ ስታይ የህሊና ጸሎት ተብሎ ወደ ጽሁፍ ተቀይሮ ሲሸጥ ትክክል እንዳልሆነ ችግር እንዳለበት የምታውቁት በዚህ ነው። እሱ አሁን ያንን ጽሁፍ ያዘጋጀው ጓደኛችን ያልኳችሁ ሰው ራሱ የጸሎት ህይወት ያልነበረው ችግር ነው፣ ባካችሁ ትንሽ ልጻፍና ልሽጥ እያለ ነው የሸጠው። እዛ ድሮ ማለት ነው፣ በቀደመው ቤት ማለት ነው። እና በጣም ከባድ ነገር ነው። በጣም ይሰቀጥጣል። ሰው ህሊናውን መሸጥ ማለት እኮ ነው። የህሊና ጸሎት ብሎ አትሞ ሲሸጥ ህሊናውን እየሸጠ ነው። በቃ። ስለዚህ ቅዱስ ጳውሎስ በህሊና እግዚአብሔር ነው የሚመለከው እያለን ነው። በንጹህ ህሊና የማመልከው እንደ አባቶች አድርጌ ሲል ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 3 ላይ በህሊና የሚመለከው እግዚአብሔር ነው እያለን ነው። በህሊና የሚመለከው ማን ነው? እግዚአብሔር ነው። ማርያም ናት? አይደለችም። ሌላ በአንደኛ ጴጥሮስ ላይ ደግሞ ጴጥሮስ ምን ይላል? ምዕራፍ 3 ላይ ሁለት ቃላቶችን እናገኛለን። አንደኛ ጴጥሮስ ምዕራፍ 3 ላይ እሺ፣ ምዕራፍ 3 ቁጥር 16 ላይ መጀመሪያ 16 ላይ ያለውን ላንብብላችሁ። አንደኛ ጴጥሮስ ምዕራፍ 3 ቁጥር 16 በክርስቶስ ያለውን መልካሙን ኑሯችሁን የሚሳደቡ ሰዎች ክፉን እንደምታደርጉ በሚያሙበት ነገር እንዲያፍሩ በጎ ህሊና ይኑራችሁ። እግዚአብሔር የሚከበረው እናንተ በጎ ህሊና ሲኖራችሁ ነው ይላል ጴጥሮስ። ደግሞ በጎ ህሊና ሲኖረንና በበጎ ህሊና ስራዎችን ስንሰራ ሰዎች እግዚአብሔርን መውደድ ይጀምራሉ። ሰዎች እግዚአብሔርን መፍራት ይጀምራሉ። ያሟችኋል አለ። የሚያሟችሁ ነገር አለ። በዛ ነገር ግን ባለመገኘት ህሊናችሁን በጎ በማድረግ ወደ እግዚአብሔር ፍጹም አምልኮ መምጣት አስፈላጊ ነው ነው የሚለው ጴጥሮስ። ቀጥሎ ሲያብራራው ደግሞ ምን ይላል? ቁጥር 21 ላይ ደግሞ እንወርዳለን። እዛው ምዕራፍ ላይ አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ላይ ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል። የሰውነትን እድፍ ማስወገድ አይደለም፣ ለእግዚአብሔር የበጎ ህሊና ልመና ነው እንጂ። ይህም በኢየሱስ ክርስቶስ ትንሣኤ ነው። እናንተ ወገኖቼ ህሊናችን እንደዚህ የምናስብበት ህሊና አይደለም። ከክርስቶስ መምጣት በፊት የነበረው ህሊና የሞተ ስራ የሞላበት ህሊና ነው። ህሊናችን ነፃ የወጣው በክርስቶስ ኢየሱስ ትንሣኤ ነው። ይህ ህሊና ደግሞ ለማን ይገባል? ለኢየሱስ ክርስቶስ፣ ለእግዚአብሔር አብ፣ ሊገዛ ይገባል። ለመንፈስ ቅዱስ ሊገዛና ሊታዘዝ ይገባዋል። ስለዚህ የበጎ ህሊና ልመና ነው እንጂ ከሰውነት እድፍ መንጻት አይደለም። ተጠምቆ አምኖ የዳነ ሰው በጎ ህሊና ነው የሚኖረው። ያ በጎ ህሊና ደግሞ ማንን የሚያመልክበት ነው? እግዚአብሔርን የሚያመልክበት ነው። በግልጥ ይሄንን የሚያስረዳን የመጽሐፍ ቅዱስ ክፍል ደግሞ ዕብራውያን ምዕራፍ 9 ከቁጥር 9 ላይ ያለው ቃል። ሁለት ንጽጽራዊ ነገሮችን ነግራችኋለሁ። አንደኛ የብሉይ ኪዳን ስርዓት የሚታረዱ ከብቶችና በጎች፣ የዋኖሶች ደም የሰው ልጆችን ህሊና እንዳላነጹ፣ ህሊናን መቀደስ እንደተሳናቸው፣ ለዚህ ደግሞ ክርስቶስ እንደመጣና ህሊናችንን እንደቀደሰ፣ ስለዚህ የክርስቶስ መምጣት ህሊናን የማንጻት ስራ እንደሆነ፣ በብሉይ ኪዳን የነበረው ግን ሰዎችን ፍጹም ሊያደርግ የማይችል እንደሆነ ከህሊና ጋር አገናኝቶ ነው ጳውሎስ የሚጽፈው። ላንብብላችሁ። ዕብራውያን ምዕራፍ 9 ከቁጥር 9 ላይ መጀመሪያ የብሉዩን ነው አሁን የምናየው። ይህም ለአሁኑ ጊዜ ምሳሌ ነው። እንደዚህም መባና መስዋዕት ይቀርባሉ። እነዚህም እስከ መታደስ ዘመን ድረስ የተደረጉ ስለ ምግብና ስለ መጠጥም ስለ ልዩ ልዩ መታጠብም የሚሆኑ የስጋ ስርዓቶች ብቻ ናቸውና የሚያመልከውን በህሊና ፍጹም ሊያደርጉት አይችሉም። ምን የሚለው? የሚያመልከው በምኑ ነው ማለት ነው? ብሉይ ኪዳን እንኳን ህሊና የሚባል ነገር አለ። ፍጹም አያደርገውም እንጂ ህሊና ጋር ነው የተገናኘው። አይገርማችሁ? የህሊና ጸሎት ብሎ ለማርያም ይጸልያል። ብሉይ ኪዳን እንኳን በህሊና እግዚአብሔርን ይፈልጉ ነበረ። ነገር ግን ያ ህግና ስርዓት ፍጹማን ሊያደርጋቸው አልቻለም። የህሊና ፍጹምነት የመጣው በክርስቶስ ኢየሱስ ነው። ክብር ለጌታ ይሁን። ሃሌሉያ። ሊያደርጉት አይችሉም ማለት። ቀጥሉና አንብቡ። ቁጥር 14 ላይ ደግሞ ሄዳችሁ ስታነቡ አሁን በተሻለ ኪዳን ዋስ ሆኖ የተገለጠው የእግዚአብሔር ልጅ ኢየሱስ ክርስቶስ ደግሞ ህሊናችንን እንዴት እንደቀደሰው ሲናገር ነውር የሌለው ሆኖ አለ። ቁጥር 14 ላይ እዛው ዕብራውያን 9 ቁጥር 14 ላይ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያውን እግዚአብሔርን ልታመልኩ ከሞተ ስራ ህሊናችሁን ያነጻ ይሆን? ምን እንድታደርጉ? እንድታመልኩ። ማንን? ሕያው የሆነውን እግዚአብሔርን። በምን? በሕያው ህሊና፣ ባልሞተ ህሊና። በነገራችን ላይ ብዙ አይነት ህሊናዎች መጽሐፍ ቅዱስ ላይ ተጠቅሰዋል። መልካም ህሊና የሚባል አለ፣ በጎ ህሊና የሚባል አለ። በኋላ እንደውም ጥቅሱን እናነበዋለን። ንጹህ ህሊና የሚባል አለ፣ የረከሰ ህሊና የሚባል አለ፣ ነውር የሌለበት ህሊና የሚባል አለ፣ ፍጹም ህሊና የሚባል አለ። ይሄ ፍጹም የሚባለው ህሊና አንድ ሰው በክርስቶስ ኢየሱስ ሲቀደስና ሙሉ ድህነት ሲፈጸምለት ከሞተ ስራ ከከበበው ህሊና ነፃ ሲወጣ የሚያገኘው የተቀደሰ ማንነት ነው። ህሊና፣ የተቀደሰ ህሊና፣ ፍጹም ህሊና። ሕያው እግዚአብሔርን እንድታመልኩ የክርስቶስ ደም ይሄንን ያደርግላችኋል ነው የሚለው። ስለዚህ እናንተ መመልከትም መጮህም ያለባችሁ ኢየሱስን ነው። መለመን ያለባችሁ እሱን ነው። ህሊናን ሊያነጻ ወደሚችለው ወደ ኢየሱስ ነው ይለናል። ስለዚህ ህሊና ምን ልላችሁ ፈልጌ ነው? ህሊና የህሊና ጸሎት በሉት፣ የህሊና ምስጋና በሉት፣ የህሊና አምልኮ በሉት፣ ሁሉም ነገር ከማን ጋር የተገናኘ ነው? ሕያው ከሆነው ከእግዚአብሔር ጋር የተገናኘ ነው። ከፍጡር ጋር ግንኙነት የለውም። እንኳን አይደለም በህሊና በአንደበት እንኳን የምታመሰግነው አጠገብ ያለውን ሰው ነው። ለሞተ ሰው ምስጋናም አይቀርብም። በቃ አለቀ። የለም በስጋ አሁን ካንተ ጋር የለም። በህሊና እንደዚህ ይላል ቃሉ፣ አምላክህ እግዚአብሔርን በፍጹም ልብህ በፍጹም ኃይልህ ውደድ። በፍጹም ነፍስ፣ በፍጹም ልብ፣ በፍጹም ኃይል። ሶስቱንም ስትመለከቱ ከውስጥ ማንነት ጋር ነው የሚገናኘው። ከውስጥ ከመንፈሳዊው ማንነት ጋር ነው የሚገናኘው። ማንን አምልክ ነው የሚለው ቃሉ? እግዚአብሔርን። አይሁድ እንኳን የሚፈልጉት እግዚአብሔርን ነበረ። በዚህ ህሊና የሚፈልጉት እግዚአብሔርን ነበረ። ስለዚህ ህሊናችን እግዚአብሔርን የምናመልክበት ነገር እንጂ ፍጡርን የምናመልክበት እንዳልሆነ ሲገባን መጀመሪያውኑ የህሊና ጸሎት ብለሽ ወይም ብለህ ዛፍ ስር ቆመህ ድንጋይ ተደግፈ እንደዚህ አይነት ጸሎት መጸለይ የለብህም። በቃ ታቆማለህ ማለት ነው። አቁሙ፣ አቁሚ። ማንን ነው የምታመሰግኘው? በህሊና እግዚአብሔር ሊመለክበት ራሱ ባዘጋጀው ህሊና በእግዚአብሔር ማደሪያ ማንን ነው የምትሾመው? ማንን ነው የምትሾሚው? የማርያም ቦታ የሰው ህሊና አይደለም። በቃ ስራዋን ሰርታ ድርሻዋን ተወጣ በእግዚአብሔር መንግስት ውስጥ የሚገባትን ክብር ወደፊት የምትቀበል ናት። አክሊል ክርስቶስ ተመልሶ ሲመጣ አለቀ። ህሊና፣ የህሊና ድርሰት፣ ህሊና ብሎ የህሊና አምልኮን ለማርያም መስጠት ይሄ እኮ በጣም ትልቅ ውድቀት እኮ ነው። መዓት የሚያመጣ እኮ ነው። መጣበታለሁ በኋላ መጽሐፍ ቅዱስ ምን እንደሚል። በህሊና እግዚአብሔርን መበደል የሚያመጡትን ነገሮች እንመለከታለን። አይ አይልም ነበር ክርስቶስ እኮ በህሊናችሁ ማርያምን ወይም ደግሞ ጴጥሮስን ወይም ጳውሎስን አምልኩ እኮ ይለን ነበር እኮ። ቀላል ቢሆን እንደዚህ ነገሮችን አቅልለው በመጽሐፍ ጽፈው እንዳስገቡንና እናንተ ገዝታችሁ እንደምታነቡት ቀላል እኮ ነበረ። ኢየሱስ ግን ህሊናችንን እንድንጠብቅ ነው የሚነግረን። ህሊናችንን ለእግዚአብሔር እንድናስገዛ ነው የሚነግረን። በቃ ከውስጥ የሚወጣ ነው ሰውን የሚያረክሰው እያለ የሚናገረው እግዚአብሔርን የሚያከብር ሰው ውስጡን መጠበቅ እንዳለበት ነው የሚናገረው። ውስጡን ህሊና። ጳውሎስ ለዚህ ነው በሰውም በእግዚአብሔርም ፊት ነውር የሌለባት ህሊና ትኖረኝ ዘንድ ተጋድለዋል። That's it። በሰውም በእግዚአብሔርም ፊት ነውር። ይሄ እኮ እንኳን አይደለም በእግዚአብሔር ፊት፣ በሰው በእኛ ፊት እኮ ነውር ሆኖ እኮ ነው የምንነግራችሁ። ነውር እኮ ነው እንዴ! ደግሞ በዛ ላይ ጸሎቱ ብለው ያስቀመጡት ስትመለከቱ በጣም የሚገርም በቃ እርግማን አለው እዚህ ጸሎት ውስጥ። የህሊና አሁን የመጀመሪያውን አንብቤላችኋለሁ። ሁሉንም አላነበውም፣ ማንበብም አይጠበቅብኝም። ምክንያቱም አለፍ አለፍ አድርጌ ነው ማሳያችሁ። የፈለገ ሰው የህሊና ጸሎት እዛው ቤት ውስጥ ያለውን ጸሎት አገላብጦ ይመልከት። አለ እዛው ተጽፎ አለ፣ በነጭ ወረቀት ላይ በጥቁር ተጽፎ የተቀመጠ አንዳንድ ቀይ ጠብ ጠብ ብሎበት ማለት ነው። በቃ አለቀ። እናንተ እንትን በሉት። ፈተናን በላዬ ላይ ለማድረስ የተዘጋጀችውን ጎደሎይቱን ቀን በተፋጠነው እርዳታሽ ደርሰሽ ከኔ አርቂያት እንጂ ቸል አትበያት ይላል ደራሲው ሲጽፍ ይባላል። ይሄው ጎደሎይቱን ቀን የቀንን ክፋት ከናንተ የሚያርቀው እግዚአብሔር አይደለም እንዴ? ነገ ስለ ራሱ ያስባል ይጨነቅ፣ እናንተ እግዚአብሔርን እመኑ አይደል እንዴ ክርስቶስ እያለ ያለው? ስለ ነገም ይሁን ስለ ዛሬ የማቴዎስ ወንጌል ምዕራፍ 6 ላይ ስታነቡ ስለምትበሉ፣ ስለምትለብሱ፣ ስለምትጠጡት፣ ስለምትለብሱ አትጨነቁ። ይሄ ሁሉ እንደሚያስፈልጋችሁ የሰማይ አባታችሁ እግዚአብሔር ያውቃል ብሎ ተጽፏል። በቃ ይሄ የእግዚአብሔርን ሁሉን ቻይነትና አዋቂነት የምናረጋግጥበት እውነት ነው። ስለዚህ ወደ የትኛውም ፍጡር አርሴማ በሉት በእውነት ሚካኤል ገብርኤል እያሉ ለነገሩ ከነሱ ጋር ግንኙነት የለውም ይሄ ጸሎት፣ ሌላ መናፍስት ነው የሚሰሩበት። ምድራችን የተቸገረችው በእምቦጭ ብቻ አይደለም፣ በእምቦጭ ብቻ አይደለም። ውሃን እየበላ መሬት የሚያደርግ አረም፣ እምቦጭ የሚባለው አረም፣ በጣም የተለያዩ አረሞች በሰዎች መንፈስ እየተዘሩ ነው ያሉት። አዳዲስ ጣዖታት እየመጡ ትዳር ትሰጣለች ምን ትሰጣለች እየተባለ አርሴማ የሚባል ገዳም ድረስ ይኬዳል። አረም እኮ ይሄ እኮ እምቦጭ እኮ ነው። በቃ መንፈሳዊ እምቦጭ በሉት። ይሄ ሰው ህሊና ውስጥ መጥቶ እምቦጭ ያለ ነገር ማለት ነው። በቃ አንፈልግም እንዲህ አይነት ከምድራችን ላይ የተወጋ ይሁን በጌታ በኢየሱስ ስም። እንዴ ሰው በየት በኩል እግዚአብሔርን ይመልከት፣ በየት በኩል ክርስቶስን ይመልከት። እዚህ ውስጥ የምትመለከቷቸው ድግምቶች በሙሉ እግዚአብሔር ማይከብርባቸው ናቸው። ኢየሱስን እንዳያይ በቃ በተለያየ ነገር እንትን የሚል busy የሚያደርግ በቃ እምቦጭንና በየጊዜው የሚመጡ አዳዲስ ጣዖታትን በኢየሱስ ክርስቶስ ስም አጠፋን ከምድሪቱ ላይ። የተወገደ ይሁን። በጋራ እንከላከል። አዎ አርሴማ የሚባል ይመጣል። ከዛ አንድ ጊዜ ህዝቡ በሙሉ አርሴማ አርሴማ ልጆቹን በሙሉ የሚሰይመው አርሴማ እያለ ነው።
ልጆቹን በሙሉ አያውቅም እኮ ምንም እንዴ! ልክ እንደ ወረርሽኝ እኮ ነው የሚገባው። አንድ ጊዜ ሀብተ ማርያም የሚባል ሲመጣ ሀብተ ማርያም በቃ መሐላቸው በሙሉ ይቀየርና ሀብትዬን ነው የሚሆነው። በቃ ሀብትዬን ኢየሱስን እንደዚህ አቆላምጠህ ብትጠራ የት በደረስክ? የሞተልህን ትተህ የገደለህን ነው አንተ የምትከተለው፣ የገደለህን። ኢየሱስ አዳኝ መድኃኒት፣ ሃሌሉያ! እሱ ነው የህይወታችን ከፍታ። በቃ በህሊና የምናመልከው የሚደርስልን እሱ ነው። ከዛ ደግሞ እርግማን አለው። ምን ይላል መሰላችሁ? ማርያም ሆይ የልጅሽን በረከት በእኔ ላይ አዝንሚ፣ የሚጻረረኝንና የሚቃወመኝን ሰው አስተውሉ። እኛ በክርስትና ህይወት ስለ ጠላቶቻችን እንድንጸልይ፣ አንድ ጠላት አለን፣ እሱም ዲያብሎስ ነው። እሱን ነው የምንረግመው እንጂ እሱን ነው በእግዚአብሔር ቃል የምንቃወመው እንጂ ሰውን እንዲያጠፋልን እግዚአብሔር ፊት ቆመን አንጸልይም። እነዚህ ሰዎች ጸሎት ብለው ያስገቡትን ላንብብላችሁ፣ በደንብ አስተውላችሁ ስሙ። የሚቃወመኝን ሰው እንዳይዋሹ። እንደዚህ ከተናገርኩ በኋላ አንዳንድ መድረኮችን ይጠቀሙና እኛ እኮ ሰውን አይደለም ያልነው፣ ጸሎቱ እኮ በሙሉ እንትን የሚለው ዲያብሎስን ነው ብለው የሚያስተካክሏት ነገር አለች። በአንድም በሌላም አጋጣሚ ሰማቸዋለሁኝ። እና የሚቃወመኝን ሰው አፉን ለጉሚ ዲዳ ይሁን። እርግማን ተመልከቱ። የህሊና ጸሎት ተብሎ በማርያም ስም አፉን ለጉሚ፣ አንደበቱን ዲዳ አድርጊ፣ ጉሮሮውን ዝጊ፣ እንደዚህ እየተባለ ይጸለያል። አሁን እውነት እግዚአብሔር ምስክር ነው። አንድ ክርስቲያን ነኝ ወይም ደግሞ በክርስቶስ እናምናለን ነው የሚሉት። የለም ለነገሩ ክርስቶስ ኢየሱስን ማወቅ እኮ ለውጥ ይጀምራል። ከውስጥ ለውጥ ይጀምራል። ሁሉ ነገር ተሰብስቦ ያለው እዛ ነው። ዘፈኑም፣ ዳንኪራውም፣ ጭፈራውም፣ መጠጡም፣ ዝሙቱም ሁሉም ነገር ያለው እዛ ነው። ሰዎች ወደ ኢየሱስ ቅድስና እንዲያድጉ የሚያደርግ ነገር የለም። በቃ መንፈሱ እንደውም ከዚህ ውጪ ነው የምታዩት ነገር ድፍረትና ትዕቢት የተሞላበት ነገር ነው። ሰው የፈለገውን ነገር ጽፎ የሚያሰራጭበት ቤት ሆኗል። ራስሽን አድኝ፣ ራስህን አድን። እንዲህ አይነት የወደቀ እንደዚህ አይነት ህሊናን የሚጎዳና የሚያረክስ ጸሎት ብለሽ አትጸልይ። ይሄንን ግድግዳ ተደግፎ 3 ሰዓት ሙሉ ይሄንን መድገም ጋቢ አደግድጎ ይሄ ለውጥ አይሆንም፣ ህይወት አይሆንም፣ አይሆንም። በቃ እህቴ ስሚኝ፣ እግዚአብሔር ምስክሬ ነው። ከዚህ በላይ እግዚአብሔር በምንም አይነት መንገድ ቀለል አድርጎ ሊናገራችሁ አይችልም። በቃ እንደዚህ በቃ ቁጭ ብላችሁ እንድትሰሙት አድርጓል። እንድታስተውዩ የህሊና ጸሎት ብለሽ እስከ ዛሬ የደገምሽው ምን እያልሽ እንደሆነ እንድታዩ። ሮሜ ምዕራፍ 12 ላይ ቅዱስ ጳውሎስ ሲናገር ለሚያሳድዷችሁ ጸልዩ፣ የሚረግሟችሁን መርቁ። ክርስቶስ በማቴዎስ ወንጌል ላይ በምዕራፍ 5 ላይ ያስተማረውን የተራራው ስብከት ላይ ያስተማረውን ትምህርት ይደግመዋል። ክርስቶስ ሲሰድቡት መልሶ አልተሳደበም። በጠላቶቹ ላይ አልዛተም ይላል። አልዛተም። ዛቻ እንኳን አያስፈልግም። ጉሮሮውን ዝጊ፣ አንደበቱን ዲዳ አድርጊ፣ ጆሮውን አደንቁሪ፣ ኃይሉንም አድክሚ። እንዲህ ያሉ ነው የሚጸልዩት። እንዲህ ያልሽ ይሄ ጸሎት አይደለም። ይሄ ከዲያብሎስ መንግስት ጋር የሚስማማ እንጂ እግዚአብሔር ፊት ሊቀርብ የሚችል ጸሎት እንዳልሆነ 100% ከ100% በላይ እርግጠኛ ሆኜ እነግራችኋለሁ። ደግሞ ምን ይላል? በልጅሽ መለኮታዊ ሰይፍ አንገቱን ቆርጠሽ ጣይ በጌታ በኢየሱስ ክርስቶስ ስም። ደግሞ መቁረጫ ከጌታ ከኢየሱስ ላይ ነው የምትቀበለው። አረ እናንተ እንዴት አይነት እርግማን ነው! እግዚአብሔር ምስክሬ ነው። ደግሞ መዓት ሲሆን መዓት ይሄ በቃ ኃይለኛ ጥፋት ሲሆን ለጸሎታቸው የሚመች ቦታ ላይ ልጇን ጨካኝ አድርገው ነው የሚስሉት። እሷን ኦ ርርይተ ህሊና አፍቅሮተ ሰብእ ልማዳ ይላል። አሁን አንደኛው ጸሎት ኦ ርርይተ ህሊና አፍቅሮተ ሰብእ ልማዳ፣ ሰውን የማፍቀር ልማድ ያለሽ ርርይተ ህሊና እመቤቴ ሆይ እራሪልኝ። በግዕዝ ደግሞ እሷን ሐዘንተኛ ወይም ደግሞ አጽናኝ፣ እሱን ደግሞ ማዕተኛ አድርገው ነው የሚስሉት። የሞተልንን ጌታ የወደደንን ጌታ እንደ ማዕተኛ እንደ ቀሳፊ ይኸው በልጅሽ ሰይፍ አንገቱን ቆርጠሽ ጣይ። ሰይፍ ሲሆን ከሱ ነው የምትቀበለው። ይሄ normal ነው። በጌታ በኢየሱስ ክርስቶስ ስም የጌታን ክብር የሚነካ ሁሉ በኢየሱስ ስም የተገለበጠ ይሁን። ይሄ የክፉ አሰራር፣ ይሄ ድርሰት በኢየሱስ ስም የተገለበጠ ይሁን። እሺ፣ ቆርጠሽ ጣዩ ካለ በኋላ በላዬ የሚያንዣብበውን የጠላት ዲያብሎስን ክንፍ ደግሞ ስበር ያለ። ዲያብሎስን የሚያመጣው መጨረሻ ላይ ነው። እስካሁን ሰውየውን ነው ጠላት ብሎ ጎረቤቱ ሊሆን ይችላል። ይሄ እኮ ሰውዬ ይህን ሲጽፍ አጠገቡ የሰደበውን በቃ በክፉ ዓይን የሚመለከተውን ጎረቤቱን እያየ ነው የጻፈው። ጎረቤቱን እያየ በቃ የዚህንማ አንገቱን ቆርጠሽ ካላሳየሽኝ፣ ኃይሉን ካላደከምሽ፣ ጉሮሮን ካልዘጋሽ፣ ጆሮውን ካላደነቆርሽ እንዲህ እያልኩ በቃ ይሄኔ በጣም ኃይለኛ ቂምና በቀል ያለበት አጠገቡ የሰውየውን ቤት እያየ ነው። በቃ ድምፁን እየሰማ በደንብ ጽፎ ለትውልድ በትኖት ሄደ። በቃ ለትውልድ በትኖት። የ21ኛው መቶ ክፍለ ዘመን ወጣት ደግሞ ይሄንን እንኳን መገንዘብ አቅቶት ይህን ጸሎት ብሎ በቦርሳ ይዞ ሌሊትና ቀን ይደግመዋል። ወጋው በኢየሱስ ስም። እሺ፣ ሌላ ደግሞ አነብላችኋለሁ። እሺ፣ መመኪያ ጠባቂያችን ነሽና ይኸውላችሁ አራተኛው ድርሰት ላይ የሁላችን መመኪያ ጠባቂያችን ነሽና የቀን ወራሪ ከሌሊት ሰባሪ አድኝን፣ የህይወት መሸጋገሪያ ድልድይ ነሽና ከባህር ጠልቆ ከገደል ወድቆ ከመሞት አድኝን። እግዚኦ መሐረነ ክርስቶስ ማለት ይሄኔ ነው። ጉድበል ጎንደር የሚባለው ይሄኔ ነው። የህይወት መሸጋገሪያ ድልድይ ኢየሱስ ነው፣ ማርያም ናት። እራሷ ማርያም የተሸጋገረችው ከሞት ወደ ህይወት በማን ነው? በኢየሱስ እኮ ነው። አንድ በጣም ልዩ የሆነ እንትን አይቻለሁኝ። አንድ ሰዓሊ የሳለው እንትንና መስቀሉን አንድ ገደል ላይ አጋድሞታል። ኢየሱስን እንደተሰቀለ ማለት ነው። ሁለት ገደሎች አሉ ማለት የገደል አፋፍ አሉ። በሁለቱም ላይ ግን መስቀሉ አርፏል። ሰዎች በዛ እንትን ላይ ይራመዳሉ። እና መልእክቱ ምንድነው ያለው ሰውየው ደራሲ ነው፣ ሰዓሊ ነው። ከዚህኛው ዓለም ከሞት ዓለም ወደ ህይወት ዓለም የተሸጋገርንበት ድልድይ ኢየሱስ ነው ማለት ነው። አለቀ። አጭርና ግልጽ። የህይወት መሸጋገሪያ ድልድይ ኢየሱስ ነው። ይሄ ከባድ ክደት ነው። ከባድ ክደት ነው። ከምድር እስከ ሰማይ የምትደርስ መሰላል ማርያም ናት ይላሉ። አይደለችም። ከምድር እስከ ሰማይ ተዘርግቶ ያየው ያዕቆብ ያየው ራእይ ኢየሱስ ነው። ኢየሱስ ባይመጣ መሰላል የሚባል ነገር የለም። እንደሱማ ቢሆን ኖሮ ማርያም ነበረች አስቀድማ መሬት ላይ። ሌላ መሰላል አያስፈልግም። የወርቁ መሰላል ኢየሱስ ነው። ንጹሐ ባህሪ፣ ኃጢአት ያልተገኘበት፣ ነውር ያልተገኘበት የተባለለት፣ በስጋውም ያልበደለ ክፉ በአፉ አልተገኘም ተብሎ የተጻፈለት ኢየሱስ ነው። በዮሐንስ ወንጌልም ላይ ምዕራፍ 2 ላይ ገና ድንቅ ታያለህ አለው። የሰው ልጅ መላእክት በሰው ልጅ ላይ ሲወጡና ሲወርዱ ትመለከታለህ ይለዋል። መውጫ መውረጃ የመላእክት መሰላል ኢየሱስ ነው። የሰው ልጅ ተብሎ የተጠራው እሱ ነው እንጂ ማርያም አይደለችም። አይደለችም። በቃ መዋጥ ያስፈልጋል ይሄንን መሰላል። እኛም በፊት መሰላል ማርያም ናት እያልን አገልግለናል። ድሮ ሳይገባን ማለት ነው፣ ሳንረዳ። እግዚአብሔር ካስተማረን በኋላ ግን መለወጥ የግድ ነው። ሬሳ ብቻ ነው የማይለወጠው፣ ሐሳቡን ማይቀይረው ማለት ነው የሞተ። ስለዚህ የህይወት መሸጋገሪያ ድልድይ አይደለችም ማርያም። እንደዚህ አይነት ክደቶችን የያዘ ነው የህሊና ጸሎት ብለው የሚሸጡት። እሺ፣ ሌላው በጣም ማንሳት የምፈልገው ነጥብ ሰባተኛው ድርሰት ላይ ማርያም ሆይ በቅድስናሽ በንጽህናሽ ነፍሴን ሰውነቴን ቀድሻት ይላል። እናንተ ሰዎች ጠልቃችሁ እኮ ስታነቡና መጽሐፍ ቅዱስ የሚለውን እውነት እኮ ስታውቁና ስታምኑ እነዚህ ነገሮች በጣም ነው የሚያቃጥላችሁ። በቃ በጣም ያናድዳል። በጣም በጣም ያናድዳል። ቅድስና የማን ነው? በባህሪው ቅዱስ ማን ነው? እግዚአብሔር ነው። እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ ብሎ ያወጀው ማን ነው? እግዚአብሔር ነው። ጴጥሮስም በመልእክቱ ላይ ይህንን ቃል ይጠቅስና በኑሯችሁ ሁሉ ቅዱሳን ሁኑ ይላል። ቅዱስ ጳውሎስ ደግሞ የሚቀድሰን መንፈስ ቅዱስ እንደሆነ ይናገራል። በኑሯችን እየተቀደስን እንደምንሄድ በየዕለቱ የእግዚአብሔርን የመምሰልን ህይወት የሚሰጠን የሚያድለን በእኛ ውስጥ ሆኖ born again ያደረግን ክርስቲያኖች ውስጥ ማለት ነው። Born again ያደረግን ዳግመኛ የተወለደ ሰው ህይወት ውስጥ ማን አለ? መንፈስ ቅዱስ አለ። ስለዚህ ምን ያለማምደዋል? ቅድስና፣ እንደ እግዚአብሔር እንዲኖር በደልንና ኃጢአትን በሙሉ ያስወግድለትና የሚተነፍሰው፣ የሚናገረው፣ የሚያስበው፣ የሚያየው በሙሉ ጽድቅ እንዲሆን የሚያደርገው መንፈስ ቅዱስ ነው። ማርያም ቅድስና ልትሰጥህ አትችልም። ማርያም ቅድስና ልትሰጥሽ አትችልም። እሷን ራሷን መንፈስ ቅዱስ ነው የጋረዳት። Reality ውን አንካድ አንካድ። መንፈስ ቅዱስ ይጸልልሻል፣ የልዑል ኃይልም ያድርብሻል የተባለችው ሌላ የሚጋርድ መንፈስ ያስፈልጋታል ማርያም፣ ሌላ የሚቀድስ መንፈስ። ለዚህ ነው ከዚህም በፊት ተናግሬያለሁ። በኢትዮጵያ ኦርቶዶክስ ቤተክርስቲያን የጥንት ድርሰቶች ውስጥ አንጺሖ ስጋሃ ሀደረ ላዕሌሃ የሚለው የያሬድ ድርሰት ነው። ሲዘምሩም ይዘምሩታል። አንጺሖ አንጺሖ ስጋ ሀደረ ላዕሌሃ ይላሉ። እንደውም አንድ በጣም ሁሌ የሚዘምረው ይሄንን ዘበነ ነው። እንደውም ልንገራችሁ፣ ጌታ ምስክሬ ነው። ሁል ጊዜ ይዘምረዋል። እኔ ከልጅነቴ ጀምሮ ሰምቻለሁ የእነሱን አገልግሎት። አንጺሖ ስጋ ሀደረ ላዕሌሃ እያለ የሚዘምረው ዘበነ ነው። አንዱ የተቀዳ ሁሉ ቪዲዮ አለ እዛ ዲላ መጥቶ ሲዘምረው ማለት ነው። ሀደረ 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 ቃል እያለ ይዘምረዋል። በቃ ምን ማለት ነው? አንጺሖ ስጋ ሀደረ ላዕሌሃ ማለት ስጋዋን አንጽቶ በላዩዋ አደረ ማለት ነው። የሚነጻ part አላት ማለት ነው። ሃሌሉያ! የሚነጻ ማንነት አላት። በራሷ ቅድስት ናት፣ ኃጢአት የለባትም። ጥንተ አብሶ ወደዚህ ወደዛ የሚሉት ነገር እያፈረሱት ነው የሚሉት። የሚገርማችሁ በዚህ ያፈርሱታል፣ በዚህ ይገነቡታል። ስለዚህ ምንም confusion አያስፈልግም። ማርያምን የቀደሳት መንፈስ ቅዱስ ነው። ሃሌሉያ! ለእግዚአብሔር ልጅ ማደሪያ እንድትሆን ስጋዋን አነጻ፣ አደረባት። That's it። አንጺሖ ስጋ አደረ ላይ። ስለዚህ ማርያም አትቀድስሽም፣ ማርያም አትቀድስህም። እግዚአብሔር መንፈስ ቅዱስ ነው ሰዎችን በቅድስና የሚሞላው። This is true። ምን ታረገዋለህ? አጠመዝዘው። በቃ እውነት እኮ ነው። የመጽሐፍ ቅዱስ ላይ የተቀመጠ እውነት እኮ ነው። እንደውም ምን ይላል? የሚቀድሰውም የሚቀደሱትም ከአንድ ናቸው ይላል። ሃሌሉያ! ይሄንን ላንብበው ፈልጌ ባካችሁ። የእግዚአብሔር መንፈስ አመጣው በቃ ወደ ውስጤ። ክብር ለእግዚአብሔር ይሁን። የሚቀድሱትም የሚቀደሱትም የሚቀድሰውም ቆይ ክብር ለእግዚአብሔር ይሁን። መልስ አለው እግዚአብሔር። ሃሌሉያ! አግኝቼዋለሁ። ዕብራውያን ምዕራፍ 2 ቁጥር 11 ላይ ሃሌሉያ 2:11 ላይ የሚቀድሰውና የሚቀደሱት ሁሉ ከአንድ ናቸውና source ኡ አንድ ነው። ሌላ ሊቀድስ የሚችል authority ያለው አካል የለም በምድር ላይ ፍጡር የለም። ፍጡር አንተን ሊቀድስህ አይችልም። ፍጡር አንቺን ሊቀድስሽ አይችልም። የህሊና ጸሎት የሚባለው ይህ የተረገመ ጸሎት ተብሎ የገባ ጽሑፍና ጥራዝ እንዲህ አይነት የረከሰ ትምህርት ነው ለሰዎች የሚያስተምረው ማለቴ ነው። የረከሰ አጋንንታዊ ትምህርት። አንተን የሚቀድስህ እግዚአብሔር እንጂ ሰው አይደለም። ሰው አይደለም። ማርያም ትቀድሳለች እንዴ? አትቀድስም። እንዴት አድርጋ ነው የነፍስ ክርስቶስ ታዲያ ለምን መጣ? ሊያጥበን እኮ ነው። በገዛ ደሙ ሊያጥበን እኮ ነው የመጣው። በቃ አጠበን ነው የሚለው። በቃ አንደኛ ዮሐንስ ምዕራፍ 1 ቁጥር 7 የጌታ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ተብሎ ተጽፏል። ይቀድስሃል። በቃ የምትቀደሰው በእግዚአብሔር ነው። በእግዚአብሔር ነው። በፍጡር አትቀደስም። ማርያም ራሱ የተቀደሰችው በእግዚአብሔር ነው እያልኩ ያለሁት። ስለዚህ ይሄ ጸሎት ነው አይደለም፣ እርግማን ነው፣ መርዝ ነው። ይቀጥልና ስምንተኛው ድርሰት ላይ የዓለም ሁሉ መመኪያ ነሽና ማርያም ሆይ ስጋዬ እንደ ሰም ከሚያቀልጠው ከስጋዊ ፈቃድ እሳትነት አድኝኝ። ልቦናዬን የሚያማታውን የዘመናትን ማዕበል ሞገድ በጸሎትሽ ኃይል ጸጥ አድርጊልኝ። በደም ከሰከረች ከአመፀኛ ሰው ምላስ ሰውሪኝ ይላል። እግዚአብሔር ነው ይህንን ሊያደርግልህ የሚችለው። ማርያም ይሄን አታደርግልህም። አትሰማህም፣ ሲጀመር አትሰማሽም። የሚሰማ አምላክ በሰማይ አለ። ከዚህ በፊት በደንብ ተነጋግረናል። የፍጥረት ሁሉ መመኪያ ማን ነው? አረ በእግዚአብሔር በእውነት እንደው አስተውላችሁ ኑሩ። እግዚአብሔር የሚናገረውን ስሙ ወገኖቼ። የፍጥረት ሁሉ የዓለም ሁሉ መመኪያ ማርያም ናት። ዝም ብላችሁ በቃ መጽሐፍ ቅዱስ እንኳን እንደማያቅ ሰው ዝም ብሎ normal ጭንቅላት ህሊና ያለው ሰው እንዲህ ብሎ ይጸልያል። ክርስቲያን ነኝ እያለ የዓለም ሁሉ መመኪያ ማርያም ናት። ማን ነው የዓለም ሁሉ መመኪያ? የሚመካ ቢኖር በእግዚአብሔር ይመካ ተብሎ እየተጻፈ ጥቅሱን ብትጠይቋቸው ይደረድሩላችኋል። ጸሎቱን ግን አይጠሉትም። ይሄ እኮ በሽታ እኮ ነው፣ በሽታ ነው። የሚመካ ቢኖር በእግዚአብሔር ይመካ። ትምክህታችን እግዚአብሔር ነው። አለቴ አምባዬ እያለ ዳዊት የዘመረለት ፍጥረታት ሁሉ በፊቱ የሚንበረከኩለት እግዚአብሔር እሱ ብቻ ነው መመኪያችን። ስለዚህ ማርያም አታድንህም፣ መመኪያህም አይደለችም። Okay፣ አለፍ አለፍ እያልን ከሰዓት አንጻር እናየዋለን። እሺ፣ በጣም ሲያከብደው የማርያምን ክብር ከፍ ያደረገ መስሎት ሲያከብደው ደግሞ ምን ይላል? እንደዚህ ይላል። ማርያም ሆይ የዓለም ሁሉ ሕዝብ ለክብርሽና ለገናንነትሽ እንደምን ባለው ምስጋና ለማመስገን ይችላል። ምስጋናሽ ገናናነትሽ በሰው አንደበት ተነግሮ አያልቅም። ስለሆነም እንደ ቅዱስ ገብርኤል ሰላምታ በእግዚአብሔር ዘንድ ባለሟልነትን አግኝተሻልና እንልሻለን፣ አመሰግንሻለሁ ይላል። ይሄ ቃል ለእግዚአብሔር ነው የሚጠቀሰው። በማን ትመስሉኛላችሁ እያለ የሚናገረው እግዚአብሔር ነው። ኢየሱስ ያደረገው ነገር ሁሉ አልተጻፈም። የተጻፈው ግን ሕይወት እንዲሆንላችሁ ለእናንተ ተጽፏል እየተባለ የተነገረው ለክርስቶስ ነው። በጣም በሚያሳዝን ሁኔታ ሌሎችም ጸሎቶች ላይ ይሄንን idea ይጠቀሙበታል። የማርያምን ምስጋና ማን ነው የሚፈጽመው ይላሉ። እንዴ የእግዚአብሔር ምስጋና በሚጠቀስበት አካሄድና ዘይቤ መንፈስ ቅዱስ በሚመሰክርበት ለእግዚአብሔር ብቻ መጠቀም ባለብን ጉዳይ እንዴት ማርያምን ያመሰግናል ሰው? እንዴት? ባህሩ ቀለም ቢሆን እንጨቶች ብዕር ቢሆኑ ቢጻፍ ዓለም መደርደሪያ ብትሆን በዮሐንስ ወንጌል ምዕራፍ 20 እና 21 መዝጊያ ላይ የተጻፈውን ቃል ስታስቡ ይሄንን ነው የሚለው። የክርስቶስን ገናንነት ጽፎ መጨረስ የሚችለው ማን ነው? መደርደሪያ ቢሆን ይሄ ዓለም ለተጻፉት መጽሐፍ ራሱ ዓለም ሁሉ ባልበቃ ነበር ነው የሚለው። ይሄንን ቃል በቃል ወስደው ያንቺን ነገር ለመጻፍ እንዴ ሰማይና ምድር ቀለም ቢሆን ውሃው ውቅያኖሱ በሙሉ አይበቃም ነው የሚሉት። የእግዚአብሔርን ቀጥታ ወስደው ለማርያም ሲለጥፉ ምንም የማይሰቀጥጣቸው ሰዎች ናቸው። ይሄ እኮ እውቀት አይደለም ወገኖች፣ እያዩ መሳት እያወቁ መበደል ማለት እኮ ነው። ስለዚህ አውቀው የሚያደርጉትን ምንም ልንረዳችሁ አንችልም። ምስኪን የሆናችሁ እህቶቼ መጽሐፍ ቅዱስ ሳታነቡ ሳትማሩ ኖሯችሁ ይሄ የጸሎት መጽሐፍ ብቻ ቤታችሁ ስላለ እያነበባችሁ ያደጋችሁ እግዚአብሔር መልእክት ወደ እናንተ እያመጣ ነው። ራሳችሁን እንድታድኑ ከእንደዚህ አይነት የረከሰ ህይወት ራሳችሁን ነፃ እንድታወጡ እንዲህ ጸሎት ተብሎ ታትሞ በኪሳችሁ እንድትይዙት የተፈረደባችሁን መጽሐፍ አውጥታችሁ እንድታቃጥሉ እንድትቀለጣጥሙ በጌታ ስም እጠይቃለሁኝ። መንፈስ ቅዱስ ይርዳችሁ። ይሄ ትልቅ ክህደት ነው፣ ትልቅ ክህደት ነው። ሌላው የመጨረሻው የምናነሳው በጣም የሚያሳዝን ነው። 15ኛው part ላይ ማርያም ሆይ ጧት ስነሳ እግዚአብሔርንና አንቺን እመቤቴን በጸሎት እንዳመሰግን የሚያነቃቃ መንፈሰ ሕሊና አሳድርብኝ። የዓመት ልብስ የዕለት ምግብ ስጪኝ፣ ኃጢአት እንዳልሰራ ተቆጣጠሪኝ፣ ከችግር ከመከራ ሰውሪኝ። እኛ ሙላኝ ተቆጣጠረኝ እንላለን ስንዘምር። እነሱ እዚህ ጋር ተቆጣጠሪኝ የሚሉት ማርያምን ነው። የሚቆጣጠረው የእግዚአብሔር መንፈስ፣ የሚረዳው ሰዎችን ከኃጢአት protect የሚያደርገው የእግዚአብሔር መንፈስ እዚህ ጋር አልተጠቀሰም። ማርያም ናት protect የምታደርገው እያለ ነው። ይሄ እኮ እንደ ትምህርት እኮ ሰው ህሊና ውስጥ እኮ የሚቀር እኮ ነው። ጸሎት ብሎ ሲደግመው ህሊና ውስጥ ይቀራል። በቃ ይሄ ቅርሻት ማለት ነው። ተለጥፎ ነው የሚቀረው ህሊና ላይ፣ መቼም አይወጣም። ለዚህ ነው አንዳንዶቹ ይሄንን እንኳን እውነት እየተነጋገርን በመጽሐፍ ቅዱስ ማስረጃ መሰረት ትክክል እንዳልሆነ እንኳን እየነገርኳቸው መልሰው የሚሰድቡኝ ሰዎች አሉ። መልሰው የሚሳደቡ ሰዎች አሉ። እግዚአብሔር ህሊናቸውን ያብራ። እንዴ ተመልከቱ እስቲ፣ ጠዋት ስነሳ እግዚአብሔርንና አንቺን፣ እንዴ ልጅና እናቱ ይመስገኑ እያሉ አይደል እንዴ ሚዲያ ላይ ወጥተው የሚናገሩት? ያላዋቂ ሳሚ ምናምን እንደሚባለው አይነት ማለት ነው። ምንም የሚያውቀው ነገር የለም። ልጅና እናቱ እያለ እንትን የሚል ሰው አለ፣ በቃ የሚናገር ሰው አለ። ጸሎት አትሉት፣ መርገም አትሉት። እንደዚህ አይነት እግዚአብሔርን ከፍጡር ጋር የሚያቅ በኢየሱስ ክርስቶስ ስም የፈረሰ ይሁን። አንቺንና እግዚአብሔርን አብሬ እንዳመሰግን ይባላል። የትኛው ቦታ ላይ ነው? የትኛው የመጽሐፍ ቅዱስ ክፍል ላይ የተገኘ ለመሆኑ? ከሶስቱ አካል አንዱን ነው የወለደችው ማርያም። ከሶስቱ ከአብ ከወልድ ከመንፈስ ቅዱስ መካከል ከሶስቱ ወልድን በስጋ ነው፣ እሱን በስጋ ወለደችው። በቃ ለይተን ነው የምንናገረው። ይሄ ደግሞ ለሷ የተሰጣት መመረጥ ነው፣ favor ነው ከእግዚአብሔር የተሰጣት እንጂ ስልጣኗ ተስተካክሎ አይደለም፣ መለኮት ሆና ተለውጣ አይደለም። ኧረ እባካችሁ፣ ኧረ እባካችሁ የእግዚአብሔርን ስም ከማርያም ጋር እኩል እንዳመሰግን ደግሞ መንፈስ ስጭኝ። መንፈስ የሚሞላ ክርስቶስ፣ እውነተኛው መንፈስ የምትለምን ከሆነ ወደ ኢየሱስ ለምን፣ ወደ እግዚአብሔር አብ ለምን። በቃ ኃጢአትን ማን ነው ምግብንና የዕለት ምግብና የዓመት ልብስ ደግሞ የሚሰጠው እግዚአብሔር ነው። ማንም አይሰጥም። በጎ ስጦታ ፍጹም በረከት ሁሉ ከላይ ናቸው፣ ከብርሃናት አባት ዘንድ ይወርዳሉ ተብሎ ተጽፏል በያዕቆብ መልእክት ምዕራፍ 1 ላይ። ከብርሃናት አባት ዘንድ ነው የሚለቀቅልህ። ማርያም ትሰጣለች? አትሰጥም፣ አትሰጥም። በቃ እግዚአብሔርን። ስለዚህ ለዚህ እኮ ነው ጸሎቱ አልመለስ ያለው፣ የህዝባችን ጸሎት ከጣራ አላልፍ ያለው ለዚህ ነው። እና በጣም የሚገርማችሁ ነገር መዝጊያው ላይ የኔን አወዳደቅ የሚመኙ ሁሉ እነርሳቸው የወደቁ ይሁኑ፣ ጉስቁልናዬን የሚወዱ ራሳቸው ይጎሳቆሉ ብሎ በእርግማን ነው የሚዘጋው። ለኔ ግን ክብር፣ ባለሟልነት፣ ብልጽግና ይደረግልኝ፣ እነሱ ግን ሐሳር ከእግዚአብሔር ዘንድ ይታዘዝባቸው፣ ለኔ ግን በረከትና ረድኤት ይብዛልኝ። ጠላቶቼ ብሎ ለሚያስበው ሰው እርግማን ነው የሚመኘው። ይሄ ጸሎት እንድትራገም ነው የሚያደርግ፣ እንድትራገም። የሚገርማችሁ ይሄ ሁሉ ካለ በኋላ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል። ኧረ እባክህ እንዴ እንትንን ፍየልን አመስግኖ አመስግኖ በግ ላይ ማሳረፍ ማለት ነው። የሆነ ነገርን አመስግኖ አመስግኖ ከዛ ምንም ከማይመለከተው ጉዳይ ጋር መጥቶ መዝጋት። ያንተ ክደት ማረጋገጫ አይደሉም አብና ወልድ መንፈስ ቅዱስ አይደለም። የእግዚአብሔርን ስም በከንቱ አትጥሩ ተብሎ የተጻፈው ለእንደዚህ አይነት ደፋር ጸሐፊዎች ነው። ደፋሮች ማይሰቀጥጣቸው ለነሱ እንደዚህ ቅርሻት ለሆነ ክፋት ለሞላበት ድርሰታቸው የአብና የወልድ የመንፈስ ቅዱስን ስም ይጠቅሳሉ መጨረሻ ላይ። ይሄ እኮ ነው ምድራችንን እየበላ እያስረገመ ያለ። ከቤትሽ አውጥተሽ አቃጥይ፣ ከቤት አውጥተህ አቃጥል፣ ቀለጣጥማ አስወግድ።
እግዚአብሔርን በህሊናህ ማምለክ ያለብህ እግዚአብሔርን ብቻ። አብ፣ ወልድ፣ መንፈስ ቅዱስ የእናንተ ክደት ማረጋገጫ አይደሉም። ይሄ ስም ማህተም አይደለም። ለአንተ ክደት ማህተም አይደለም። ለአንቺ ክደት ማህተም አይደለም። ይህንን ስትልና ስትጸልይ ምን ያህል እግዚአብሔር እንደሚቆጣ እግዚአብሔር መንፈስ ቅዱስ ይግለጥልህ። በእውነት ነው የምናገረው። እግዚአብሔር ምስክሬ ነው። የቱን ያህል እግዚአብሔር እንደሚከፋው። እንዴ ፍጡርን ለምኖ ሲያበቃ፣ አመስግኖ አምልኮ ሲያበቃ ከዛ ለአብና ለወልድ ይላል እንዴ? እራስህን ቻል፣ ለማርያም ክብር ይሁን ብለህ ጠቅልለው ከፈለግ እንጂ ለእግዚአብሔር ምን አገናኘው እግዚአብሔርን? አምልኮ የምትፈጽመው ለፍጡር ከሆነ በዛው በጀመርክበት ስም ጨርሰው። የአብና የወልድ የመንፈስ ቅዱስ ስም እንደዚህ አይነት የበከተ ጸሎት ተብሎ የገባ ነገር በአብና በወልድ በመንፈስ ቅዱስ ስም አይዘጋም፣ አይዘጋም። እናገራለሁ። የአምላካችንን የእግዚአብሔርን ስም አድፋችኋል። የእግዚአብሔርን ስም ለእናንተ ለማይረባ ድርሰት ማረጋገጫ stamp አድርጋችሁታል። እግዚአብሔርን የማይፈራ ትውልድ ነው እንደዚህ እያለ የሚጸልየው። እንደዚህ የተሳሳተ ከመጽሐፍ ቅዱስ እውነት ውጪ የሆነ እግዚአብሔርን የማያከብር የተረገመ ከሲኦል ያመለጠ ድርሰት ጸልየ ስታበቃ መንፈስ ቅዱስን እንደሚያምን፣ አብን እንደሚያምን፣ ወልድን እንደሚያምን ሰው ክብር ለአብ ለወልድ ለመንፈስ ቅዱስ። የትኛው ላይ አብ ተከበረ? የትኛው ድርሰት ላይ አብ ተከብሮ? በዚህ ድርሰት ውስጥ ለመሆኑ አብና ወልድ መንፈስ ቅዱስን ታያላችሁ? ምን አገናኝቶት ነው መዝጊያው ላይ የሚገባው? ነው ወይስ እንደሱ ካልተባለ አይሸጥላችሁም? ስሚኝ እህቴ፣ ትዳርሽ፣ ህይወትሽ፣ ልጆችሽ፣ ቤትሽ እንዲባረክ የምትፈልጊ ከሆነ፣ ለጥያቄዎችሽ መልስ እንዲመጣ ከሰማይ የምትፈልጊ ከሆነ ጠራርገሽ አውጥተሽ ነፍስሽን ለእግዚአብሔር አሳልፈሽ እንድትሰጭ በክርስቶስ ኢየሱስ መዳን በሱ ብቻ እንደሆነ አምነሽ ጌታን እንድትቀበይ ክርስቲያን እንድትሆኚ እመክርሻለሁ። መዳን በኢየሱስ ክርስቶስ ብቻ ነው። መዳን በኢየሱስ ነው። የማንንም ድርሰት ቅራቅንቦ ሰብስበሽ እንድትይዢ አልተፈረደብሽም፣ አልተፈረደብህም ወንድሜ። የኋላ ኪስ ውስጥ እንደዚህ አይነት ጸሎት እንትን ብለህ የምትሄድ፣ ስራ ስትሄድ እንደዚህ አይነት ጸሎት በኪስ confidence የሌለ፣ ይሄ ጸሎት አይደለም አንተን ኪስ ውስጥ ያለው ነገር አይደለም አንተን የሚያድን፣ ልብህ ውስጥ ያለው እምነት ነው። ከተነሳብህ የጠላት አሰራር የሚታደግ፣ ከሰዎች ተንኮል ከዲያብሎስ ግፊያ የምትድነው ክርስቶስ ኢየሱስን ባከበርከው መጠን ነው። ተቀበለው፣ ህይወት ውስጥ ይግባ። የመንፈስ ቅዱስ ኃይል ሲወርስህና ሲገናኝ ያን ጊዜ አይደለም ከምድር ከሰማይ ጠላት ቢመጣ ዲያብሎስ አካል አውጥቶ ቢመጣ አትፈራው። አንተ ይዘህ በኪስ የምትዞረው ነገር ኃይል አይደለም፣ እሱ trash ነው። Trash ቆሻሻ ገንዳ ውስጥ መጣል ያለበት ነገር ነው። እነግራለሁ፣ እግዚአብሔር ምስክሬ ነው። የአብና የወልድ የመንፈስ ቅዱስ መጫወቻ አይደለም፣ መጫወቻ አይደለም። እግዚአብሔርን ፍሩ። የምታውቂ እየመሰለሽ የምትሳደቢ እርግማንሽን ይዘሽ መኖር ትችያለሽ። እኔ ከራሴ አውርጃለሁ፣ አውርጃለሁ ከራሴ በቃ ተናገርኩኝ። እንዳትጸልይ ከዚህም በፊት የተናገርኳቸው ጸሎቶች አሉ። ጸሎት ተብለው የገቡ የሰው ድርሰት ናቸው። ከአጋንንት ጋር share ያላቸው ሰዎች ደርሰው ያስገቡት ነው። ምንም አይነት ግንኙነት እንዳትፈጥሩ ከእንደዚህ አይነት ጸሎት ጋር ከዛሬ ጀምሮ ተናገርኩ። እስራኤል በፍጹም ህሊናቸው እግዚአብሔርን ስለፈለጉ አገኙት። የመጨረሻው ጥቅሳችን ይሄ ነው። የመጽሐፈ ዜና መዋዕል ካልዕ ወይም ደግሞ ሁለተኛ ዜና ምዕራፍ 15 ላይ፣ ምዕራፍ 15 ላይ፣ ሁለተኛ ዜና ምዕራፍ 15 ሙሉውን እንድታነቡት ጋብዛችኋለሁ። ምፈልጋቸውን ነጥቦች ግን ከዚህ ላይ አነሳለሁ። መጀመሪያ ይሄ ቃል ይሄ ጽሁፍ ምንድነው የሚያስገነዝበን? የእግዚአብሔር መንፈስ በኦዴድ ልጅ በአዛሪያስ ላይ ሆነ። አሳንም ሊገናኘው ወጣ፣ እንዲህም አለ። አሳ በእስራኤል በነገሰ ጊዜ አሳ ይሁዳና ብንያም ሁሉ ሆይ ስሙኝ፣ በይሁዳ ላይ በነገሰ ጊዜ እናንተ ከእግዚአብሔር ጋር ስትሆኑ እርሱ ከእናንተ ጋር ነው፣ ብትፈልጉትም ይገኝላችኋል፣ ብትተውት ግን ይተዋችኋል። እስራኤልም ብዙ ዘመን ያለ እውነተኛ አምላክ፣ ያለ አስተማሪም ካህን፣ ያለ ሕግም ይኖሩ ነበር። እውነተኛ አምላክን ክደው ሳያገኙት ቀርተው ያለ እውነተኛ አገልጋይና አስተማሪ ካህን ይኖሩ ነበር። ከዛ ምን ይላል ቁጥር 4 ላይ? በመከራቸውም ወደ እስራኤል አምላክ ወደ እግዚአብሔር ተመልሰው በፈለጉት ጊዜ አገኙት ይላል። ተመልሰው በፈለጉት ጊዜ ተመለሽ፣ ተመለስ፣ ንስሐ ግባ፣ ጌታን ተቀበል፣ አማኝ ሁን። ስለ ሃይማኖተኝነት አይደለም የምናገር፣ ህይወትህን እንድታተርፍ ነው። ህይወትህን አትርፍ፣ ህይወትሽን አትርፊ። ከዛ በኋላ በእግዚአብሔር መንፈስ የተመራው የኦዴድ ልጅ አዛሪያስ ይሄንን ከነገረ በኋላ አሳ practically መጀመሪያ ያደረገው ምንድነው? ከተሞችን ሁሉ መሰብሰብና እግዚአብሔርን የሚፈልግ ሰው በሙሉ ተሰብስቦ እግዚአብሔርን እንዲጠራ አዋጅ አወጀ። በቃ ከተሞች ጸያፍን ነገር እንደዚህ ይላል ቁጥር 8 ላይ፣ በተራራማውም በኤፍሬም ሀገር ከያዛቸው ከተሞች ጸያፍን ነገር አስወገደ። ጸያፍ ነገር ምንድነው? እንደዚህ አይነት የተበላሸ ጽሁፍ በመስገጃ እያሰሩ በተራራ በኮረብታ ላይ ለጣዖታት ይሰግዱ ነበር እስራኤላውያን። ጸያፍ የሆነውን ነገር በሙሉ ከከተሞች አስወገደ ይላል። አስወግጂ ከቤትሽ። እግዚአብሔርን ትፈልጊያለሽ? አስወግጂ። የማያድኑ ስዕል አድህኖ እየተባለ ግድግዳሽ ላይ የሞላሻቸውን ስዕሎች አውርደሽ ሰብስበሽ ጣይ፣ ሰብስበሽ ጣይ። የሆሊውድ እና የቦሊውድ አክተሮችን ፊት ነው አምላክ እያልሽ የምታጥኚለት የምትሰግጂለት። የሆሊውድ አክተሮች የማይጠቅመውን ጸያፍ ነገር አስወገደ ይላል። በእግዚአብሔርም ቤት ፊት የነበረውን የእግዚአብሔርን መሰዊያ አደሰ። መሰዊያሽን አድሺ፣ የማይጠቅሙሽን አፍርሺ። Practically ሰው ተምሮ ሲለወጥ እንዲህ ነው የሚያደርገው። የሚወገደው ነገር ከቤት ተጠራርጎ ይወጣል። ንጹህ ሆነ። እግዚአብሔር ደስ እንዲለው፣ እግዚአብሔር እንዲደሰት በንጹህ ሕሊና እግዚአብሔርን ትፈልጋለህ። ያኔ ቤትህ ይገባል። እግዚአብሔር ምስክሬ ነው፣ ቤትሽ ይገባል። ይሄን ካደረገ በኋላ ልባቸውን ህዝቡ ሁሉ ተሰበሰቡ። በፍጹም ልባቸውና በፍጹም ነፍሳቸው የአባቶቻቸውን አምላክ እግዚአብሔርን ይሹ ዘንድ ቃል ኪዳን አደረገ። ሰው ሁሉ ተሰብስቦ ብዙ ሺህ ከብቶችን አርደው ለእግዚአብሔር መስዋዕት አቅርበው ኪዳን አደረጉ። ከዚህ በኋላ የምንፈልገው እግዚአብሔርን ብቻ ነው ብለው ማለት ነው። ሃሌሉያ። ለእግዚአብሔርም በታላቅ ድምፅና በእልልታ በእምቢልታና በቀንደ መለከት ማሉ፣ መሐላ አወጡ። እግዚአብሔር አምላኬ ሆይ ካሁን በኋላ በህይወቴ እንደነዚህ አይነት ጸሎት ተብለው ወደ ኪሴ የገቡ ነገሮችን ባንተ ፊት ሆኜ አልጸልይም። ልጅህን እቀበላለሁኝ። በልጅ በክርስቶስ የሰራኸውን የማዳን ስራ አምኜ እቀበላለሁኝ። ማደሪያህ አድርገኝ፣ ቀድሰኝ ብላችሁ በእግዚአብሔር ፊት እንድትቆሙ እህቶቼ ወንድሞቼ ማሉ ይላል። በፍጹምም ልባቸው ቁጥር 15 ዋናው የምፈልገው word ይሄ ነው። ቁጥር 15 በፍጹምም ልባቸው ምለዋልና በፍጹምም ህሊናቸው ፈልገውታልና እርሱም ተገኝቶላቸዋልና ይሁዳ ሁሉ በመሐላው ደስ አላቸው፣ እግዚአብሔርም በዙሪያቸው እረፍት ሰጣቸው። እረፍት ምን ሰጣቸው ወገኖች? እረፍት ሰጣቸው። ማረፍ ትፈልጊያለሽ? በህይወትሽ ማረፍ ትፈልጋለህ? እግዚአብሔርን በፍጹም ህሊና ፈልገው። እግዚአብሔርን በፍጹም ህሊና ፈልጊው። እቤትሽ ይገባል፣ ያሳርፋል። ማንም ሸክም የከበደው ቢኖር ወደ እኔ ይምጣ፣ እኔም አሳርፋችኋለሁ። የሚያሳርፍ ኢየሱስ ነው። የሚያሳርፍ እግዚአብሔር ነው። ስለዚህ አሳረፋቸው ይላል። የሚገርማችሁ ቆራጥ ንጉስ ስለሆነ አሳ ምን አደረገ? እናቱ ማዕካን በማምለኪያ አጸድ ጣዖት ስላደረገች ከእቴጌነቷ አዋረዳት ይላል። የገዛ እናቱን እግዚአብሔርን መስማት ስላልቻለች ያወጣውን አዋጅ ህዝቡ ሁሉ ተስማምቶ፣ ተመልከቱ፣ ህዝቡ ሁሉ ተስማምቶ እናትየው ለብቻዋ በማምለኪያ አጸዶች ላይ ጣዖቷን አቁማ ጭሷን ማጨስ ጀመረች ማለት ነው። ጭሷን ማጨስ ጀመረች። እግዚአብሔር አድሮበታል፣ መንፈሱ ነክቶታልና ነብዩ ማነው ንጉሱ አሳ ምን አደረገ? ከዛሬ ጀምሮ እቴጌ አይደለሽም። ህዝብ ሁሉ በተሰበሰበበት በህዝብ ፊት እቴጌ የእናቴ አይደለሽም ማለት ነው። እቴጌ አይደለሽም ማለት እሱ ንጉስ ከሆነ እቴጌ የምትባለው እናቱ ናት። እቴጌ አትሆንም ብሎ በህዝብ ፊት አወጀ፣ አዋረዳት ይላል። በቃ ተራ ሴት ክብርህን የሚያሳጣህን ነገር ሰብስበህ አትያዝ፣ ጣለው። በጓዳ ያስቀመጥከው እንደ አሳ እናት በማምለኪያ አጸዶች ላይ ያስቀመጥከውን ነገር በኢየሱስ ክርስቶስ ስም ማስወገድ ይሁንልሽ። ያዋርዳል፣ ከእግዚአብሔር መንግስት ያጎድላል።
አሳም ምን አደረገ? ከእቴጌነቷ ካዋረዳት ምስሏን ቆርጦ ቀጠቀጠው ይላል። ሃሌሉያ! ቀጠቀጠው። የተሰቀሉትን ምስሎች በሙሉ ትቆራርጣለህ፣ ትቀጠቅጣለህ በመዶሻ። እንዲህ ነው ያደረግኩት ሰሞኑን የእግዚአብሔር መንፈስ ሃሌሉያ ረድቶኝ በሚገርም ሁኔታ ይሄ በፊት እጠቀምባቸው የነበሩ ነገሮች እነዚህም መጽሐፍቶች ለጊዜው ነው እኔ ጋር የሚቀመጡት፣ ህዝብ እንዲማርባቸው ማቃጥልባቸው ጊዜዎች አሉ። የማቃጥላቸው ጊዜው ሲደርስ እሳት አንድጄ አቃጥላቸዋለሁ። That's it። የማይጠቅሙ ከዛ የመጡ ነገሮችን በሙሉ ትላንት ስቆራርጥ ነው ያደርኩት። በቃ ስቆራርጥ ይሄ ጌጠኛ የሚመስል የጣዖት ልብስ በሙሉ ቆራርጬ ቆራርጬ ጥየዋለሁኝ። በቃ በዚህ መክበር የለማ። ክብሬ ኢየሱስ ነው። ጌጤ ኢየሱስ ነው። ሃሌሉያ! እሱን ነው ክብራችንን ለብሰን ነው የምንወጣው። አዲሱን ሰው ልበሱ ተብሎ እንደተጻፈ። ስለዚህ አሳ ምን አደረገ? የእናቱን ወሰደና ቀጠቀጠው ይላል። ሃሌሉያ! ሰባብረህ እንድጥለው፣ እንድትቀድ፣ እንድታቃጥል ነው ምነግርህ። በኮረብታ ላይ የነበሩትን መስገጃዎች የአሳ ልብ በዘመኑ ሁሉ ፍጹም ነበረ ይላል። ፍጹም ነበር። በአሳም ዘመን ሰልፍ አልነበረም ይላል የእግዚአብሔር ቃል። አይገርማችሁ? ሰልፍ አልነበረም። ሞት፣ ጥል፣ ክርክር አልነበረም። አገሪቱ የምታርፈው ከሰልፍ። ኢትዮጵያን ያሰለቸው ሰልፍ አይደል? ሰልፍ በእርግጥ መጽሐፍ ቅዱስ የሚለው ሰልፍ እዚህ ላይ የሚናገረው ጦርነት ነው። ሰልፍ የሚለው ጦርነት ነው። ግልጽ ጦርነት ሲኖር ሰልፍ ተብሎ ይጠራል። እኛ ሀገር ደግሞ ሰላማዊ ሰልፍ ይሉና ጦርነት ነው ሁሌ የምናየው። በቃ ሰልፍ ያሰለቻት ሀገር ኢትዮጵያ ናት። ሰልፍ ከሰልፍ ማረፍ ትፈልጋላችሁ? የመስገጃ አለቶችን በሙሉ ምስሎችን ቀለጣጥማችሁ አስወግዳችሁ እግዚአብሔር ለብቻው ይመለክ በምድሪቱ ላይ። ፍጡር ከእግዚአብሔር እኩል እየተመለከ ያለበት ሁኔታ ይቁም። ተናግሬያለሁ። እግዚአብሔር እየተናገረ ነው። እቤትሽ ሰላም እንዲሆን፣ ከቤትሽ ሰልፍ እንዲርቅ፣ ጸብ እንዲርቅ፣ የተደበቁ እግዚአብሔርን ማያከብሩ ነገሮች በሙሉ ይቀለጣጠሙ በጌታ በኢየሱስ ክርስቶስ ስም። አፈረስን። የህሊና ጸሎት የሚባለውን ይሄን መታን፣ በቃ መታን። ስለዚህ በህሊናችን እንደ ቅዱስ ጳውሎስ እግዚአብሔርን ብቻ እናመልካለን። ለማርያም በህሊና መገዛትም ጸሎትም መጸለይ ወደሷ አይቻልም። ጸሎት የሚቀርበው ለእግዚአብሔር ብቻ ነው። ህሊና የሚገዛው ለእግዚአብሔር ብቻ ነው። ክብር ምስጋና ለስም አጠራሩ ይሁንና እግዚአብሔር ረድቶናል። በልጁ በክርስቶስ ኢየሱስ ስም እሱን እናከብራለን። አጭር ጸሎት ጸልየን እናበቃለን። Next ሮብ ደግሞ በሰፊው እንገናኛለን በሌላ ጉዳይ።